ሰላም ሰላም ውድ የሀገሬ ስፖርት ዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ስፖርቶች በተጨማሪም የዝውውር ዜናዎች ጋር ይዤ ተገኝቻለሁ። አብራችን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe በማድረግ ቤተሰብ እንሆን እላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎችም የምገባም ነው የሚሆነው። ትናንትና እንግዲህ በተከናወነ የዩሮ የፍጻሜ ጨዋታ ጣሊያን ሻምፒዮን ሆናለች። እሱን ወደ ተመለከተ የቀዳሚው ዜና ስገባ ጣሊያን የጣሊያን ሻምፒዮን ነች። ጣሊያን ስድስተኛ ዋንጫ ማግኘት ትችላለች። ዓለም ዋንጫን እና ዩሮን ሶስት ሶስት ጊዜ ማሸነፍ ነው የቻሉት። ጣሊያን ከጀርመን በመቀጠል በአውሮፓ ውስጥ ቀዳሚ ናቸው። ጀርመን ሰባት ሻምፒዮና ማሳካት ችለዋል። አራት የዓለም ዋንጫዎችን እና ሶስት ዩሮ ዋንጫዎችን። ጣሊያን ከ53 ዓመታት በኋላ እንደገና ዩሮ ማሸነፍ ችለዋል። የጣሊያን የቀደመው ሻምፒዮና እንደ አውሮፓውያን አቆጣጠር በ1968 ነበር። በዩሮ 2020 በዩሮ ታሪክ ውስጥ በፍጹም ቅጣት ምት የተጠናቀቀው ሁለተኛው ፍጻሜ ነበር ከ1976 በኋላ። ሉክ ሾው በ1 ደቂቃ ከ57 ሴኮንድ ውስጥ ያስቆጠረው ግብ በዩሮ ፍጻሜ ታሪክ ውስጥ በጣም ፈጣኑ ግብ ሆኖም ነበር። በ34 ዓመቱ ከ71 ቀናት እድሜው ሊዮናርዶ ቦኑቺ በዩሮ ፍጻሜ ታሪክ ግብ ያስቆጠረ በእድሜው አንጋፋው ተጫዋች መሆን ችሏል። ጣሊያን ባለፉት 34 ጨዋታዎች ሽንፈት አልገጠማቸውም። 27ቱን ሲያሸንፉ ሰባቱን በአቻ ውጤት አጠናቀዋል። በታሪክ ውስጥ በ35 ጨዋታ የተሻለው ያለመሸነፍ ሪከርድ በብራዚል በ1993 95 እና በስፔን በ2007 9 ነበረ። ጣሊያን በዩሮ 2020 13 ግቦችን አስቆጥራለች። በአንድ ዩሮ ውድድር ወይም የዓለም ዋንጫ ወቅት በጣሊያን ብሔራዊ ቡድን ታሪክ ውስጥ ይህ የብዙ ጎሎች ሪከርድ ነው። ጣሊያን የ2006 የዓለም ዋንጫ፣ የ1982 የዓለም ዋንጫና የ1934 የዓለም ዋንጫ 12 ግቦች ብቻ አስቆጥረው ውድድሩን ማሸነፍም ችለዋል። ሃሪ ኬን በጣሊያን ላይ ኢላማውን የጠበቀ ሙከራ ወይም እድሎችን መፍጠር አልቻለም። ሃሪ ኬን ለእንግሊዝ በ61 ጨዋታዎች እንደዚህ አይነት አፈጻጸም አላሳየም። ይህም ለመጀመሪያ ጊዜም ነው። እንግዲህ ጣሊያኖች ትናንትና ድል ቀንቷቸዋል በሮበርቶ ማንቺኒ እየተመሩ። በእርግጥ ይህ ነገር ሙሉ ለሙሉ ጥፋተኛ እኔ እንደኔ ተጠያቂ የማደርገው ጋሪ ሳውዝጌትን ነው። ጋሪ ሳውዝጌት ሲጀምር ከቋሚ አንድ 11 አሰላለፋቸው ሲጀምር ትክክል አይደለም። ሲቀጥል ደግሞ እንዴት 120 ደቂቃ እንዲጫወቱ አምኖ ያላስገባቸውን ተጫዋቾች 120ኛው ደቂቃ ላይ ቀይረው ለፍጹም ቅጣት ምት እንዲመቱ አስገብቶ በስነ ልቦናም እንግዲህ ራሳቸውን እንዲጎዱ አድርጓቸው ጫና ተደርጎባቸው ማርከስ ራሽፎርድ፣ ቡካዮ ሳካ እና እንግዲህ ጃደን ሳንቾ ሶስቱም ፔናልቲ አምክነው እንግዲህ በእንግሊዝ ለመሸነፍ ሆናለች ማለት ነው። ለመሸነፍ ተገዳለች። የእነሱ ሶስቱ ፍጹም ቅጣት ምት የመሳት ግን አሁን ለምሳሌ ዲኔን ይቅርታ ጆርዳን ሄንደርሰን አለ። ጆርዳን ሄንደርሰን በጥሩ ፍጹም ቅጣት ምት መቺ ነው። እሱ 74ኛው ደቂቃ ላይ አስገብቶት 122ኛው ደቂቃ ላይ ተመልሶ አስወጣው። ለምን? እንግዲህ እነ ማርከስ ራሽፎርድ በወጣቶቹ ላይ ነው እንግዲህ ይህንን ጫና ለማሳረፍ የተገደደው ጋሪ ሳውዝጌት። እንደዛ አልነበር ማድረግ የነበረበት። ከነሱ በበለጠ እነ ግሪሊሽ፣ ስተርሊንግ ይህንን የፍጹም ቅጣት ምት ቢመቱ more የተሻለ ነበራቸው። ማለት በእድሜም ትንሽ በሰልም ስለሚሉ የእነሱም የራስ መተማመናቸውም ይጨምራል። እነዚህ ግን ልጆች ናቸው፣ ታዳጊዎች ናቸው። ያን ያህል በራስ መተማመናቸውም ሊደነግጡም ስለሚችሉ እንደዛ ማድረግ አልነበረበትም ይህ ተጫዋች ማለት ነው። ይህ አሰልጣኝ ግን ጋሪ ሳውዝጌት በጣም በጣም ትክክል አይደለም የሰራው ሲጀመር ከቋሚ አሰላለፉም ሲቀጥል ብቻ በአጠቃላይ ጋሪ ሳውዝጌት ዩሮ 2020 ላይ ጥሩ አልነበረም። ያው እንግዲህ ዋንጫውንም አጥቷል ማለት ነው። በመጨረሻም ጃንሉጂ ዶናሩማ የውድድሩ ምርጥ ተጫዋች። ጃንሉጂ ዶናሩማ የ2020 የአውሮፓ ዋንጫ የውድድሩ ምርጥ ተጫዋች ተብሎ መመረጥ ችሏል። የጃደን ሳንቾ፣ የራሽፎርድ፣ ቡካዮ ሳካ ፍጹም ቅጣት ምቶችን በመመለስ ዶናሩማ ጣሊያን ዋንጫ እንድታሸንፍ ቁልፍ ሚና ተጫውቷል። ዶናሩማ በ22 ዓመቱ በዩሮ 2020 ዋንጫ ማግኘትም ችሏል። ዶናሩማ ፒተር ሽማይክልን በመቀጠል የውድድሩ ምርጥ ተጫዋች ሽልማትን የተቀበለ በዩሮ ታሪክ ውስጥ የመጀመሪያው ግብ ጠባቂ መሆን ችሏል። ክርስቲያኖ ሮናልዶም የዩሮ 2020 ከፍተኛ ግብ አስቆጣሪ ሆኗል። ክርስቲያኖ ሮናልዶ በዩሮ 2020 አራት ጨዋታዎችን ብቻ የተጫወተ ቢሆንም የውድድሩ ከፍተኛ ግብ አግቢ መሆን ችሏል። ክርስቲያኖ ሮናልዶ በእግር ኳስ ታሪክ በሻምፒዮንስ ሊግ፣ ፕሪሚየር ሊግ፣ ላሊጋ፣ ሴሪ እንዲሁም ዩሮ ውድድሩ ከፍተኛ ግብ አስቆጣሪ ሆኖ መጨረስ የቻለ የመጀመሪያው ተጫዋች ያደርገዋል። ምንም እንኳን ፓትሪክ ሺክ እንዲሁም አምስት ግቦችን ያስቆጠረ ቢሆንም ክርስቲያኖ ሮናልዶ ከጀርመን ጋር በነበረው ጨዋታ ባደረገው assist ከፓትሪክ ሺክ መብለጥም ችሏል። የዩሮ 2020 ከፍተኛ ግብ አግቢዎች ክርስቲያኖ ሮናልዶ አምስት ግቦች፣ አንድ assist ን 360 ደቂቃዎችን ተጫውቷል። ፓትሪክ ሺክ አምስት ግቦች 404 ደቂቃዎችን ሲጫወት ምንም assist ም የለውም። ካሪም ቤንዜማ አራት ግቦች አስቆጥሮ 349 ደቂቃዎችን መጫወት ችሏል። ፔድሪም እንግዲሁ የ2020 የአውሮፓ ዋንጫ የውድድሩ ምርጥ ወጣት ተጫዋችን በመባል ተመርጧል። እንግዲህ አስደናቂ ጊዜን ነበር ሲያከናውን የነበረው ሉዊስ ኤንሪኬ በፔድሪ እድሜ ኢኔስታ ራሱ እንደሱ አልተጫወተም ብሎ እስኪመሰክርለት ድረስ ነው። ይህ የባርሴሎና ወጣት የአማካኝ ተጫዋች ያሳየው እንቅስቃሴ አስደናቂ ነበረ በስፔን ብሔራዊ ቡድን በዩሮ 2020።
እንግዲህ የዩሮ 2024 የፍጻሜ እንግዲህ የዩሮ 2024 አዘጋጅ ሀገርን በዛው ታውቋል። ጀርመን ለዩሮ 2024 እንድታዘጋጅ እንግዲህ ከአሁኑ እንቅስቃሴ እንድትጀምር ተነግሯታል። ወደ ሌሎች ዜናዎች ስገባ ካርሎ አንቸሎቲ በማድሪድ ድል ቀንቷቸዋል። የሪያል ማድሪድ አዲሱ አሰልጣኝ ካርሎ አንቸሎቲ የመጀመሪያ ድላቸውን በወዳጅነት ጨዋታ በትላንትናው ዕለት አስመዝግበዋል። ሪያል ማድሪድ በትላንትናው ዕለት በቫልዴቤባስ ስታዲየም ከሱጉንዳው ክለብ ጋር ጨዋታውን በኢስኮ አምበልነት እየተመሩ ባካሄዱት ጨዋታ 3-1 አሸንፈዋል። በጨዋታውም ትልቅ ስም ያላቸው ተጫዋቾች አለመሰለፋቸው ሲነገር ማቴዎ ዲጋርዲ፣ ቪክቶር ቸስት እና ማሪያኖ ግብ አስቆጣሪዎችም ሆነው ተመዝግበዋል ማለት ነው። አትሌቲኮ ማድሪድ የሊቨርፑልን ጥያቄ ውድቅ አድርገዋል። አትሌቲኮ ማድሪድ ሊቨርፑል ለሳውል ኒጉዌዝ ያቀረበውን የመጀመሪያ ጥያቄም ውድቅ አድርገዋል። ከቀናት በፊት አስ እንደዘገበው ሳውል ኒጉዌዝ ሊቨርፑልን ለመቀላቀልና የዋይናልዱም ቦታ የሊቨርፑል ቋሚ አማራጭ መሆኑም መዘገቡም ይታወቃል። ሙንዶ ዲፖርቲቮ እንደዘገበው ሊቨርፑል ለሳውል ኒጉዌዝ 40 ሚሊዮን ዩሮ ለአትሌቲኮ ያቀረበው ሲሆን ጥያቄውንም ውድቅ ተደርጎባቸዋል። አትሌቲኮ ማድሪድ ሳውል ኒጉዌዝን ለመሸጥ ተጨማሪ ገንዘብ ይፈልጋሉ። የ26 ዓመቱ ሳውል ኒጉዌዝ በአትሌቲኮ ማድሪድን እስከ 2026 ድረስ ውልም ያለው ሲሆን የውሉ መቋረጫ ደግሞ 150 ሚሊዮን ዩሮ ነው። ሩበን ኔቬስ፣ አርሴናል ሩበን ኔቬስን ለማስፈረም ከወልቨርሃምፕተን ጋር ለተወሰነ ጊዜ ድርድር ሲያደርጉ ቆይተዋል። ፖርቹጋላዊ አማካኝ እስከ 2024 ከወልቭስ ጋር ኮንትራት ያለው ሲሆን አዲሱ አሰልጣኝ ብሩኖ ላጅ በእርግጠኝነት እሱን ማጣት የማይፈልጉ ስለሆነ ብዙ ገንዘብ መጠየቁም የማያጠራጥር ነው። አርቴታ እንዲሁ ሌሎች ለፖርቹጋላዊ ተጫዋቾች ላይ ማተኮር ሲሆን ከነዚህ ውስጥ አንዱ በሊቨርፑል ሊያስፈርሙት የሚፈልጉት ሬናቶ ሳንቼዝም ነው። እንግዲህ ዘገባው የሪካርድ ፖርቹጋል ነው። እንግዲህ አርሴናሎች ቡድናቸውን እያጠናከሩ ነው የሚገኙ። እስካሁን ግን ከመጀመሪያ እንግዲህ ታቫሬዝ በስተቀር እስካሁን ምንም ተጫዋች አላስፈረመውም። ተኩላዎቹ አዲስ ፈራሚ ለማግኘት ተቃርበዋል። የ21 ዓመቱ የፊሂርቫ ቀኝ የክለብ የቀኝ መስመር ተከላካይ እና የሃንጋሪ ብሔራዊ ቡድን ተጫዋች ቦላ በቅርቡ የሕክምና ምርመራውን አድርጎ በቋሚ ዝውውር ወደ ወልቨርሃምፕተንም ይቀላቀላልም እየተባለ ነው እንግዲህ የሚገኘው። በአዲሱ አሰልጣኞቹ እየተመሩ አዲሱን የውድድር ዘመን የሚጀምሩት ወልቨርሃምፕተኖች ከወዲሁ ብዙ ተጫዋቾችን እያስፈረሙ ነው የሚገኙት። ስማቸውም ከብዙ ተጫዋቾች ጋርም ተያይዞ እየተነሳ ነው የሚገኘው። ማንቸስተር ዩናይትድ የጣሊያናዊውን የቀኝ መስመር ተከላካይ ጆቫኒ ዲ ሎሬንዞ ለማስፈረም ይፈልጋል። ናፖሊ የ27 ዓመቱን ተጫዋች የሚፈልግ ክለብ 20 ሚሊዮን ፓውንድ ካቀረበ ተጫዋቹ ለመልቀቅ ፈቃደኛ ነው። ቼልሲም የተጫዋቹ ሌላኛው ፈላጊ ክለብ ነው። እንግዲህ ማንቸስተር ዩናይትድ በቀኝ መስመር ተከላካይ ቦታ ላይ እንግዲህ የአሮን ዋን-ቢሳካ ተተኪ እንዲሆንለት ስለሚፈልግ ብዙ ተጫዋቾችን እንደ አማራጭነት እየያዘ ነው። እነ ኬራን ትሪፔ በአትሌቲኮ ማድሪድ፣ ማክስ አሮንስ ኖርዊች ሲቲ፣ እንዲሁም በናፖሊ እንትን የሚለው እየተጫወተ የሚገኘው ጆቫኒ ዲ ሎሬንዞ የዩሮ ሻምፒዮን የሆነው ማለት ነው። እንግዲህ እነዚህን ተጫዋቾች በቅድሚያ እንግዲህ ኬራን ትሪፔ ነበር ምርጫቸው የነበረው። 20 ሚሊዮን ቢያቀርበውም አትሌቲኮ ማድሪዶች 40 ሚሊዮን በታች አንቀበልም በማለት ጥያቄያቸውን ውድቅ አድርገው ነበር። አሁን ግን ፊታቸውን ደግሞ ወደ ዩሮ አሸናፊ ጆቫኒ ዲ ሎሬንዞ አድርጓል። አሁን ወደ በ20 ሚሊዮን ነው የሚፈለገው የዚህ ተጫዋች። በእርግጥ ከኬረን ትሪፔ 20 ሚሊዮን አውጥቶ ለዚህ ደግሞ 20 ሚሊዮን ያወጣሉ የሚልም እምነት የላቸውም። ምናልባት ከዛ በነሰውትን ሊያስፈርሙት የሚችሉበት እድል ይህን ያህል የሚገፉበት ገፍቶ የሚሄዱበት ከሆነ እንግዲህ በስፋት ማንቸስተር ዩናይትድ ዝውውር ከስሙ እየተነሳ ነው። ግን እስካሁን ድረስ ያን ያህል ያስፈረመው ተጫዋች የለም። በእርግጥ ከጃደን ሳንቾ በስተቀር ማለት ነው። በጣም በጣም ከነ ካማቪንጋ፣ ከነ ቫራን፣ ፓው ቶሬዝ፣ ክርስቲያን ሮሜሮ ከነዚህ ሁሉ ተጫዋቾች ጋር ስሙ እየተነሳ ነው። ግን ማንቸስተር ዩናይትድ እስካሁን ድረስ ምንም ተጫዋች አላስፈረምም። በአጥቂ መስመርም ራሱ እንደነ ሃሪ ኬን ጋር ስሙ እየተነሳ ቢገኝም ግን ምንም ነገር አዲስ ነገር የለም ማለት ነው እስከ አሁኗ ጊዜ ድረስ። ለዛሬ ያዘጋጀሁላችሁ ለቴ ስፖርት መረጃዎች እነዚህን ይመስሉ ነበር። በሌላ እስከምንገናኝ ድረስ like፣ subscribe እና share እንዳይረሳ እያልኩኝ የምሰናበታችሁ ነው የሚሆነው። በተጨማሪ like፣ subscribe እና share እንዳይረሳ እያልኩኝ የምሰናበታችሁ ነው የሚሆነው። ሰላማችሁ ብዝት ይበልልኝ እያልኩኝ እሰናበታችኋለሁ። Bye bye ቻው።